የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በ4 ወራት ውስጥም አካሄድኩት ያለው ጉባኤ ከብሔራዊ ምርጫ ቦርድ መመሪያ ውጭ የሆነና ምልዓተ ጉባኤ ያልተሟላበት መሆኑን ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ በፓርቲው ማዕከላዊ ኮሚቴ አስቸኳይ ስብሰባም ተላልፏል የተባሉት ውሳኔዎች በሙሉ ተቀባይነት የላቸውም ሲል ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦጋዴን ብሔራዊ ነጻነት ግንባር ኦብነግን አስመልክቶ ውሳኔም አስተላልፏል። ትዕግስት ንጉሴ።
በእነ አቶ ሪያድ መሐመድ በኩል ከጥር 12 እስከ 15 ቀን 2013 ዓ.ም ተካሂዷል የተባለው አስቸኳይ የማዕከላዊ ኮሚቴ ስብሰባ በፓርቲው መተዳደሪያ ደንብ መሰረት ስለመጠራቱ የሚያሳይ ሰነድ ያልቀረበ መሆኑን ብሔራዊ ምርጫ ቦርድ በውሳኔው አስታውቋል። ቦርዱ በአስቸኳይ ስብሰባው ላይ ተገኙ ከተባሉት 47 ሰዎች መሀል 10 የማዕከላዊ ኮሚቴ አባላት ብቻ መሆናቸውን በመተዳደሪያ ደንቡ አንቀጽ 11(2) እና በአንቀጽ 13(1) መሰረት ምልአተ ጉባኤ ሳይሟላ የተካሄደ ስብሰባ መሆኑንም አረጋግጫለሁ ብሏል። በዕለቱ የተካሄደው ስብሰባ የመሩትና የፓርቲው ምክትል ሊቀመንበር እንደሆኑ የተገለጹት አቶ ሪያል መሐመድ በቦርዱ ጽሕፈት ቤት በሚገኘው የፓርቲው ሰነድ ላይ የሚታወቁት በማዕከላዊ ኮሚቴ አባልነት መሆኑንም አረጋግጫለሁ ብሏል። ምርጫ ቦርድ የፓርቲው ምክትል ሊቀመንበር አቶ አህመድ ያሲን ሼክ ኢብራሂም መሆናቸውን አስታውቋል። እንደ ቦርዱ ከሆነ የፓርቲው ሊቀመንበር የፈጸሟቸውን ጉዳዮች በመተዳደሪያ ደንቡ አንቀጽ 33 መሰረት በዲሲፕሊን ኮሚቴ ስለመታየታቸው የቀረበ ሰነድ የለም። በዕለቱ በተካሄደው ስብሰባ 15 የሽግግር ስራ አስፈጻሚ ኮሚቴና 3 የውስጥ ኦዲት መመረጡን መግለጹ ስብሰባው ምልአተ ጉባኤ ሳያሟላ የተካሄደ ከመሆኑ በተጨማሪ በፓርቲው መተዳደሪያ ደንብ ስለ ሽግግር ስራ አስፈጻሚ ኮሚቴ የተደነገገ እንደሌለም ነው ምርጫ ቦርድ ውሳኔውን የገለጸው። በ4 ወራት ውስጥ ብሔራዊ ጉባኤ እንዲካሄድ የተላለፈው ውሳኔ ምልአተ ጉባኤ ሳያሟላ የተካሄደ ነው። ይህም ከመተዳደሪያ ደንቡ አንቀጽ 10(3) እና አንቀጽ 12(7) ጋር የሚቃረን በመሆኑ በፓርቲው ማዕከላዊ ኮሚቴ አስቸኳይ ስብሰባ ተላልፈዋል የተባሉ ውሳኔዎች በሙሉ ተቀባይነት የላቸውም ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ወስኗል። በሌላ በኩል ደግሞ በፓርቲው ሊቀመንበር በኩል በፓርቲው ስነ ምግባር ደንብ መሰረት ክስ ቀርቦ በዲሲፕሊን ኮሚቴ ከተገመገሙና ከተጣራ በኋላ 22 ሰዎች እንዲባረሩ፣ 7 ሰዎች ለ6 ወራት እንዲታገዱ ስለመወሰኑ የተገለጸው ተጠቃሾቹ የተከሰሱበት ጉዳይም ሆነ አጠቃላይ ሂደቱ የሚያሳይ ቃለ ጉባኤና ተያያዥ ሰነዶች ያልቀረቡ በመሆኑ ቦርዱ ውሳኔው ተቀባይነት የለውም ሲል የወሰነ መሆኑን ቦርዱ አስታውቋል። ከአንድ ቀን በፊት የመጪው ምርጫ ቅስቀሳ በይፋ ቢጀመርም ከ3 ያልበለጡ ፓርቲዎች ብቻ በይፋዊ ትስስር ገጾቻቸው ቅስቀሳ መጀመራቸውን ናሁ ቴሌቪዥን መታዘብ ችሏል።